ሰላም ጤና ይስጥልን። ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ከአዳጊ ህብረት ወደ አጥቢያነት ለመጡ መሪዎች ስልጠና ተሰጥቷል። በሁሉም አካባቢ ሰላም ይሰፍን ዘንድ በትብብር ለመስራት የሚያግዝ ምክክር ተደረገ። ከውጭ በኩባ የደቡብ ምስራቃዊ የባህር ዳርቻ በሬክተር 6.8 የመሬት መንቀጥቀጥ ተመታች። ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያ ስምምነት አጸደቀች። ከመረጃዎቹ ጋር እኔ ሱና እያሱ አብራችሁ ቆይታ አደርጋለሁኝ። አብራችሁ ኑ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ከአዳጊ ህብረት ወደ አጥቢያነት ለመጡ መሪዎች ስልጠና ተሰጥቷል። ጥቅምት 30 2017 ዓ.ም በአዋሬ ሙሉ ወንጌል አጥቢያ በተካሄደው ስልጠና ላይ የክልሉ ፕሬዚዳንት መጋቢ ፋሲል ተክሉ፣ የልጆችና የወጣቶች ኃላፊ መጋቢ ኤልያስ ይልማ፣ ከ12 አጥቢያዎች የመጡ 61 መሪዎች ተገኝተዋል። በመጋቢ ፋሲል ተክሉ ህገ ደንቡን አስመልክቶ ስልጠና የተሰጠ ሲሆን በተለይም ፋይናንስን አስመልክቶ መሪዎች አስቀድሞ በማቀድ መስራት እንዳለባቸው አጽንኦት በመስጠት ተናግረዋል። በመቀጠልም በመጋቢ ኤልያስ አየለ የልጆች ታዳጊዎች ወጣቶች ዲፓርትመንቱን አስመልክቶ የግንዛቤ ማስጨበጫ ተሰጥቷል። በቤተ እምነቱ አማካኝነት ታህሳስ ወር ላይ የሚካሄደው ታላቅ የጀማ ስብከት ወንጌል አስመልክቶ ዝግጅቱ ተጠናክሮ እንዲቀጥል ኃላፊነት ለመሪዎች ተሰጥቷል። በሁሉም አካባቢ ሰላም ይሰፍን ዘንድ በትብብር ለመስራት የሚያግዝ ምክክር ተደርጓል። ህዳር 2 ቀን 2017 ዓ.ም የኢትዮጵያ ሃይማኖት ተቋማት ጉባኤ ከኢትዮጵያ የሀገር ሽማግሌዎች መማክርት ጉባኤ ጋር Justice for All ቢሮ በዛሬው ዕለት በሁሉም የሀገራችን አካባቢዎች ሰላምና መረጋጋት ለማስፈን በትብብር መስራት በሚቻልበት ሁኔታ ላይ ምክክር ተደርጓል። በምክክር መድረኩ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ ምክትል ጠቅላይ ጸሐፊ ሀጅ መስዑድ አደም እና የጉባኤው የማኔጅመንት አባላት የተገኙ ሲሆን ከሀገር ሽማግሌዎች መካከል ፓስተር ዳንኤል ገብረስላሴ የ Justice for All ኢትዮጵያ ፕሬዝዳንትና አትሌት ሻለቃ ኃይሌ ገብረስላሴ ተገኝተዋል። በተደረገው ውይይት የአገር ሰላም ጉዳይ የሁሉም ማህበረሰብ አጀንዳ መሆን እንዳለበት በማንሳት በተለይ የሃይማኖት ተቋማትና የአገር ሽማግሌዎች ከዚህ በፊት በጋራ ሲሰሩ በነበረው በላይ ግንባር ቀደም በመሆን በቅንጅት በመስራት በሁሉም የአገሪቱ ክፍል አስተማማኝ ሰላምና መረጋጋት እንዲመጣ የበኩላቸውን ኃላፊነት ለመወጣት ጥረት እንደሚያደርጉ ገልጸዋል። በቀጣይም በጋራ የሚሰሩትን ስራዎች በዝርዝር በመለየት የጋራ ስራዎቹን የሚሰሩበትን የአሰራር ስልት በማስቀመጥና የሁለቱ ተቋማት የስራ ድርሻ በግልጽ በመለየት በፍጥነት ወደ ስራ መግባት ይቻል ዘንድ የሚሰራውን ስራ በሰነድ አዘጋጅቶ ለውይይት ማቅረብ የሚችል ከሁለቱ ተቋማት የተውጣጣ አንድ የባለሙያዎች ቡድን ተሰይሞ ወደ ስራ እንዲገባ አቅጣጫው ተሰጥቷል። በተያያዘም የ Justice for All ድርጅት ከ3 አስርት ዓመታት በላይ የሰራቸውን ስራዎች የሚያሳይ የፎቶ ኤግዚቢሽን ጉብኝት ተደርጓል። የኢትዮጵያ የሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ መረጃውን አድርሶናል። በሚቀጥሉት 10 ቀናት በአብዛኛው የሀገሪቱ ክፍሎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ የሚያመዝን መሆኑን የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታወቀ። ከዚሁ ጋር ተያይዞ በሰሜን፣ ሰሜን ምስራቅ፣ ምስራቅ፣ መካከለኛውና ደቡብ አካባቢዎች ላይ የሌሊቱና የማለዳው ቅዝቃዜ ቀጣይነት እንደሚኖረው ኢንስቲትዩቱ ገልጿል። በአጠቃላይ በሚቀጥሉት 10 ቀናት በጋ ሁለተኛ የዝናብ ወቅታቸው በሆኑት ከኦሮሚያ ክልል ባሌና ምስራቅ ባሌ፣ ጉጂና ምዕራብ ጉጂ፣ ቦረናና ምስራቅ ቦረና ዞኖች፣ ከደቡብ ኢትዮጵያ ክልል ጋሞ፣ ወላይታ፣ ኮንሶ፣ ጌዴኦ፣ ባስኬቶ፣ ጎፋ፣ ደቡብ ኦሞ፣ አሌ፣ አማሮና ቡርጂ ዞኖች፣ ከደቡብ ምዕራብ ኢትዮጵያ ክልል ኮንታ፣ ከፋ፣ ቤንች ሸኮ፣ ዳውሮና ምዕራብ ኦሞ ዞኖች፣ ከሶማሌ ክልል ዳዋ፣ ሊበን፣ ኤፍዴር፣ ሸበል፣ ኖጎብ፣ ቆራሂ፣ ዶሎ ፋፋን፣ ኤረርና ጃረር እንዲሁም ሀረሪና ድሬዳዋ ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል መካከለኛ መጠን ያለው ዝናብ ያገኛሉ። እንዲሁም ከክረምት ጀምሮ ዝናብ እያገኙ ባሉት አካባቢዎች ማለትም ከኦሮሚያ ክልል ምስራቅ ወለጋ፣ ሀሮር ጉዱሉ ወለጋ፣ አርሲና ምዕራብ አርሲ፣ ምስራቅና ምዕራብ ሐረርጌ፣ ከቤንሻንጉል ጉሙዝ ክልል መተከል፣ አሶሳ፣ ካማሺ እና የማኦኮሞ ልዩ ዞን፣ ከጋምቤላ ክልል የኢታንግ ልዩ ዞን፣ ኑዌር፣ አኝዋክና ማዤንግ ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በሌላ በኩል ከሚጠነክሩት የአየር ሁኔታ ክስተቶች ላይ በመነሳት በተለይም ከሳምንቱ አጋማሽ በኋላ አልፎ አልፎ በሚኖሩት ቀናት ከአማራ ክልል በምዕራብ፣ ሰሜንና ማዕከላዊና ደቡብ ጎንደር፣ ምስራቅ፣ ምዕራብና ሰሜን ጎጃም፣ አዊ ዞኖችና ባህር ዳር ዙሪያ፣ ሰሜንና ደቡብ ወሎ፣ ዋግኽምራ፣ ሰሜን ሸዋና የኦሮሞ ብሔረሰብ ልዩ ዞን፣ ከትግራይ ክልል የሰሜን ምዕራብ ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ ሊኖር ይችላል ተብሏል።
በተመሳሳይ የምዕራብ፣ የደቡብና የደቡብ ምስራቅና ዞኖች ከአፋር ክልል ፋንቲ፣ ማሂ፣ ሀሪና ጋቢ ዞኖች፣ ከኦሮሚያ ክልል ምስራቅ፣ ምዕራብ፣ ደቡብ ምዕራብና ሰሜን ሸዋ ወይም ሰላሌ፣ አዲስ አበባ፣ የማዕከላዊ ኢትዮጵያ ክልል ዞኖች በተለይም በጥቂት ቀናቶች ውስጥ ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ ሊኖር እንደሚችል አሃዛዊ የትንበያ መረጃዎች ይጠቁማሉ። ስለሆነም በሚኖሩት ደረቅ ቀናቶች የደረሱ ሰብሎችን መሰብሰብ አስፈላጊ መሆኑን ኢንስቲትዩቱ አሳስቧል። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በኩባ የደቡብ ምስራቃዊ የባህር ዳርቻ በሬክተር 6.8 የመሬት መንቀጥቀጥ ተመታች። በሬክተር ስኬል 5.9 እና 6.8 የሚመዝኑ ሁለት ከፍተኛ የመሬት መንቀጥቀጦች በደሴቲቱ በተለያዩ ክፍሎች የሚገኙ ከተሞች መከሰቱና ሕንፃዎች መውደማቸው ተዘግቧል። እስካሁን ድረስ ምንም አይነት ሞት ያልተከሰተ ቢሆንም ሕዝቡ ላይ ስጋት አሳድሯል ሲል ክርስቲያን ዴይሊ አስታውቋል። በዩናይትድ ስቴትስ ጂኦሎጂካል ሰርቬይ ወይም USGS መሰረት የመሬት መንቀጥቀጡ 6.8 በሬክተር ስኬል የተመዘገበ ሲሆን ከባርቶሎሜ ማሶ 40 ኪሎ ሜትር ርቀት ላይ በሚገኘው በግራንማ ግዛት በደሴቲቱ ምስራቃዊ ክልል ውስጥም ይገኛል። የመሬት መንቀጥቀጡ መነሻ 12.8 ኪሎ ሜትር ጥልቀት እንደነበረው የተገለጸም ሲሆን መረጃው የተረጋገጠው በኩባ የሴስሞሎጂ ጥናት ማዕከል ወይም CENAIS ነው። የመሬት መንቀጥቀጡ ባህር ውስጥ ቢሆንም የሱናሚ ማስጠንቀቂያ አለመደረጉ ስጋቱን አሁንም ከፍ እንዳደረገው ነው ሲል ጋዜጠኛ አቫሪስቶ ፓርዶ በማህበራዊ አውታር ላይ ገልጿል። መረጃው የክርስቲያን ዴይሊ ነው። ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያ ስምምነት አጽድቃለች። ዝርዝሩን ዳንኤል አንተነ እንደሚከተል ያቀርበዋል።
የሰሜን ኮሪያው መሪ ኪም በስምምነቱ ላይ ፊርማቸውን ማስቀመጣቸውንና ሁለቱም ወገኖች የፈረሟቸውን ሰነዶች ከተቀያየሩም በኋላ ተግባራዊ እንደሚሆን ተገልጿል። ስምምነቱ ከሁለቱ በአንደኛው ላይ ጥቃት በሚደርስበት ወቅት አንዳቸው ለሌላኛቸው ወታደራዊ ድጋፍ እንዲያደርጉ የሚያስችል ነውም የተባለም ሲሆን ሰሜን ኮሪያ ሩሲያ የዩክሬን ጦርነት እስከምታሸንፍበት ድረስ እንደምትደግፋት ውጭ ጉዳይ ሚኒስትሯም ተናግረዋል። ይህ ሪፖርት ይፋ የሆነው በሁለቱ ሀገራት መካከል ያለው ወታደራዊ ትብብር ላይ ዓለም አቀፋዊ ትችት በጨመረበት ወቅት ነው የተባለም ሲሆን ዩክሬንና ምዕራባውያን ሀገራት ሰሜን ኮሪያ በዩክሬን ጦርነት ከሩሲያ ጎን ተሰልፈው የሚዋጉ በሺዎች የሚቆጠሩ ወታደሮች ልካለች የሚል ክስ አቅርበዋል። ሩሲያ ይህንን ክስ በቀጥታ አላስተባበለችም የተባለም ሲሆን የሰሜን ኮሪያ ወታደሮች ወደ ግዛቷ ማስገባቷንም አላመነችም ተብሏል። የሰሜን ኮሪያው መሪ ኪም በትናንትናው ዕለት በስምምነቱ ላይ ፊርማቸውን ማስቀመጣቸውንና ሁለቱም ወገኖች የፈረሟቸውን ሰነዶች ከተቀያየሩም በኋላ ተግባራዊ እንደሚሆን ዘገባው ጠቅሷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሁለቱ ሀገራት ጦርነት ካጋጠማቸው ሁለቱንም አማራጭ በመጠቀም ወታደራዊና ሌሎች ድጋፎች ለማድረግ የሚያስችላቸውን ስምምነት ሕግ እንዲሆንም ፈርመዋል የተባለው። ሴኡል፣ ዋሽንግተንና ኪየቭ ከ10 ሺህ በላይ የሰሜን ኮሪያ ወታደሮች ሩሲያ ውስጥ መግባታቸው የተገለጸም ሲሆን የአሜሪካ ፕሬዝዳንትና የዩክሬን መከላከያ ሚኒስቴር ደግሞ የተወሰኑ በዩክሬን ድንበር አቅራቢያ በሚገኘው ኩርስክ ግዛት ውጊያ እያካሄዱ ነውም ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የኮሪያ ፕሬዝዳንት ወታደሮች ከሀገራቸው ጦር ጋር ባደረጉት ውጊያ ጉዳት እንዳደረሰባቸውና በሁለቱ መካከል በተካሄደው የመጀመሪያው ውጊያ በዓለም አዲስ የመረጋጋትና ምዕራፍ እንደሚከፍት ባለፈው ሳምንት ተናግረዋል። መረጃው የአል ዐይን ነው።
ሩሲያ በዩክሬን የተደረገውን ሄሊኮፕተር የመጥለፍ ሙከራ አከሸፍኩ አለች። የዩክሬን የስለላ አባላት ለሩሲያ አብራሪ ሄሊኮፕተር ይዞ እንዲመጣ በገንዘብ ለመደለል ጥረት ሲያደርጉ ተደርሶባቸዋል ተብሏል። ሂደቱን የተከታተለው የሩሲያ ደህንነት አገልግሎት በተጠቀሰው ቦታ ሄሊኮፕተሩን ለመቀበል ሲጠብቁ በነበሩ የዩክሬን ወታደሮች ላይ የሚሳኤል ጥቃት ፈጽሟል። ዩክሬን የሩሲያን ሚ 8 MTPR 1 የውጊያ ሄሊኮፕተር ለመጥለፍ ያደረገችው ሙከራ መክሸፉ ተሰማ። የአገሪቱ የስለላ ድርጅት አባላት ሩሲያዊው አብራሪ ሄሊኮፕተሩን ለዩክሬን እንደሚያስረክብ ከዛም 750 ሺህ ዶላር እንደሚከፍሉት ሲያግባቡ ተደርሶባቸዋል። አብራሪው የደህንነት ሰዎቹ በቴሌግራም እንዳነጋገሩ የተጠየቀውን የሚፈጽም ከሆነ ከሚከፈለው ገንዘብ ባለፈ የቼክ ሪፐብሊክ ፓስፖርት ተዘጋጅቶለት ከሀገር እንደሚያስወጡት ቃል እንደገቡለት ተናግረዋል። ከዚህ ባለፈም ሰርጌይ በሚል የቴሌግራም ስም ሲያወራው የነበረው የዩክሬን የስለላ ድርጅት አባል አብራሪው ሄሊኮፕተሯን ወደ ዩክሬን ይዞ ከመምጣቱ በፊት ባልደረቦቹን መመረዝ እንዳለበት እንደነገረው ገልጿል። ለዚህም በማንኛውም ፋርማሲ ውስጥ ሊገዙ የሚችሉ ንጥረ ነገሮችን ያካተተ ገዳይ ድብልቅ በምግብ ውስጥ የሚጨመርበትን መመሪያም እንደተላከለት ይፋ አድርጓል።
ሄሊኮፕተሩን ወደ ዩክሬን የሚወስድበትን ሂደት በተመለከተ በተሰጠው መመሪያም በቅድሚያ ወደ ቱርክ እንዲያቀና፣ ከዚያም ሞልዶቫና ፖላንድን አቋርጦ ዩክሬን ሲደርስ ለእርሱና ለቤተሰቦቹ የቼክ ሪፐብሊክ ፓስፖርትና 750 ሺህ ዶላር እንደሚያዘጋጅለት ተመላክቷል። የሩሲያ የፌዴራል ደህንነት አገልግሎት ኤፍኤስቢ ከአብራሪው የደረሰውን ጥቆማ ተከትሎ ሄሊኮፕተሩን ለመውሰድ የሚደረገውን ጥረት እስከ መጨረሻው ለማየት ወስኖ ከዩክሬናዊ ሰላይ ጋር ውስብስብ የሆነ የማጥመድ ጨዋታ ሲያደርግ እንደነበረ ነው የተሰማው። ከደህንነት ተቋሙ ጋር በመነጋገር አብራሪው ሄሊኮፕተሩን ወደ ዩክሬን ለማምጣት መስማማቱን ተከትሎ የሚያርፍበትን ቦታ ካርታና ቀን የሚያመላክት መመሪያ ተልኮለታል። ሂደቱን እስከ መጨረሻው የተከታተለው የሩሲያ ደህንነት አገልግሎት በተሰጠው ቦታ ሄሊኮፕተሩን ለመቀበል ሲጠባበቁ በነበሩ የዩክሬን ወታደሮችና የስለላ አባላት ላይ የሚሳኤል ጥቃት መፈጸሙን ገልጿል። ለዕለቱ የያዝናቸው መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ከአዳጊ ህብረት ወደ አጥቢያነት ለመጡ መሪዎች ስልጠና ተሰጥቷል። በሁሉም አካባቢ ሰላም ይሰፍን ዘንድ በትብብር ለመስራት የሚያግዝ ምክክር ተደረገ። ከውጭ በኩባ የደቡብ ምስራቃዊ የባህር ዳርቻ በሬክተር 6.8 የመሬት መንቀጥቀጥ ተመታች። ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያ ስምምነት አጸደቀች። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረሱኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጀላችሁ ደግሞ ዳንኤል አንተነህ ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።